ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
ኸይር፣ ቢስሚላህ ራህማን ራሂም። ተመልሰን መጥተናል። ውድ የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ከወጣቶች ስናወራ የነበረው ሙመይዛት አሸባብ፣ ወጣቶችን የሚለዩ ለየት የሚያደርጋቸው ነገራቶች፣ የህፃንነት ባህሪ ሙሉ በሙሉ ይተዋሉ። ወጣቶች ወደ ወጣትነት እርከን ሲሸጋገሩ ልዩ የሆነ ባህሪ ማንጸባረቅ ይጀምራሉ። ከነዛ ባህሪያቶች ካፍታ ቆይታ በፊት እንዳልን ከነዛ ባህሪያቶች ኢስቲቅላልያ ወይም ደግሞ ብቸኝነት ወይም ደግሞ በራሱ ሐሳብ መብቃቃትን ይፈልጋል። አባት ሲቀጣው አይመለስም፣ እናት ስትቀጣው አይመለስም። የራሱን አመለካከት ይዞ መጓዝ ይፈልጋል። እና ይህ ነገር ደግሞ ወደ ተለያዩ ነገራቶች ወይም ደግሞ አላስፈላጊ ወደሆኑ ነገራቶች ሊመሩት ይችላሉ። ስለዚህ ወጣቶችን በሚገባ መጠበቅና እነሱን የሚያስፈልግ የሆኑ ርዕሶችን ለነሱ ማስቀደም ግዴታ ነው የሚሆነው። በህፃንነት እድሜ ላይ አንድ ሰው ሲቀጣ ይመለሳል። ተከልከል ከተባለ አንድ ህፃን ይከለከላል። አልከልከል የሚል ከሆነ ይመታል። ያንን ዱላ ስለሚፈራ ይመለሳል። ነገር ግን ወጣቶች ያ ነገር ሊመልሳቸው አይችልም። አንዱ ሚዛቸው ይሄ ነው። ነገራቶችን ሙናቀሻ ማድረግ መመርመር ይፈልጋል። በነዛ ነገራቶች ላይ ለራሱ ሄዶ መድረስ ይፈልጋል። ይህ ነገር ለምን ሆነ፣ ይሄንኛው ለምን አይሆንም የሚል አስተሳሰብን በጭንቅላት ውስጥ ማዞር ይጀምራል ማለት በወጣትነቱ ጊዜ። ሌላው ደግሞ በእርሱ ላይ የሚንጸባረቁ የፈትረት አንሙው የእድገት ጊዜ ነው የወጣትነት ጊዜ ማለት። ወጣትነትን ከሚለዩ ነገራቶች ከወጣትነት መለያዎች አንዱ ምንድነው? ፈትረት አልቁዋ ወልኢንታጅ፣ ሰውየው ኃይልን የሚጨምርበት ነው። ህፃኖች ኃይል ደካማዎች ናቸው። ወደ ወጣትነት እየተሸጋገረ በሚመጣ ጊዜ ህፃን ኃይሉ እየጨመረ ይመጣል፣ ጉልበት እየያዘ ይመጣል። ይህ ማለት እንግዲህ የወጣትነት መለያ ማለት ነው፣ ሌላ ምንም አይደለም። ፈትረት አልቁዋ ወልኢንታጅ፣ አካሉ ኢንታጅ አልጀሰዲ አካሉ እያደገ ይመጣል። ወከዛሊክ አቅሉም ደግሞ እንደዚሁ እያደገ ይመጣል ህፃን ልጅ ወደ ወጣትነት እርከን በሚሸጋገር ጊዜ። ሌላው ደግሞ የወጣቶችን እርከን ወይም ደግሞ ወጣትነትን ከሚለዩ ነገራቶች አንዱ ምንድነው? መርሐላ ተፍዱል ኩል አልመራሂል፣ የትኛውንም የህይወት እርከኖችን የሚበልጥ ነው። ከሱ በስተፊት ያሉ የህይወት እርከኖችንም ቢሆን ከሱ በኋላ የሚመጡ የህይወት እርከኖችንም ቢሆን የወጣትነት ህይወት ሁሉንም እርከኖች በአጠቃላይ ይበልጣል። እዚህ ጋር የወጣትነት መርሐላ፣ የህፃንነት መርሐላ አለ። ቀጥሎ የወጣትነት መርሐላ አለ። ቀጥሎ ደግሞ ስንል ኩሁላ የከፈኒሳነት እድሜ የሚባል ማለት ነው ያለ ከ40 ዓመት እስከ 50 ዓመት ድረስ ያለው ማለት እንመጣበታለን። ሌላው ደግሞ መርሐለት አሸይኹኻ የሽምግልና ጊዜም አለ። እነዚህን መርሐላዎችን ሁሉ በአጠቃላይ የሚበልጠው የትኛው መርሐላ ነው? ከነዚህ ካየናቸው ከአራቱ መርሐላዎች መርሐለቱ ሸባብ ወይም የወጣትነት እድሜ ከየትኛውም ከሱ በስተፊት ካለውም ከሱ በስተኋላ ካለውም እድሜዎች በአጠቃላይ ይበልጣል። ስለዚህ ነው ብዙ ሰዎች ወጣትነታቸውን ካለፉበት በኋላ ይጸጸታሉ። ወጣትነታችንን አልተጠቀምንበትም ይላሉ። ብልጥ ሰው ግን ዛሬ ያለበትን የወጣትነት እድሜውን ገና ለሚመጣው ጊዜ ሲል እየተኮተኮተ የሚያድግ በሚገባ በሆነ መልክ ይህንን ወጣትነት የሚጠቀም ወጣት ነው ብልጥ ወጣት ብሎ ማለት። እና ሻዒሩ ምን ይላል? በከይቱ ዐለ ሸባቢ ቢደምዒ ዐይኒ፣ በወጣትነት እድሜ ላይ አይኔ እያነበ አለቀስኩ ይላል። ላኪን ወለም የንፈዕ ልቡካኡ ወለ ነሒቡ፣ ለቅሶም ጩኸትም ምንም አልጠቀመኝም፣ የወጣትነት እድሜን አይመልስልኝም፣ ምን ያደርግልኛል? ጊዜው ካለፈ በኋላ መጸጸት አይ ብሎ መቆጨት ምን ይጠቅመኛል ይላል። አላ ለይተ الشباب يعود يوما فأخبره بما فعل المشيب። ምን ነው ተመኘሁ ይላል ሻዒሩ፣ ምን ነው በጣም ተመኘሁ፣ ለይተ الشباب يعود يوما የወጣትነት እድሜ አንድ ቀን ተመልሶ ይህ ሽምግልና ምን እንዳደረገኝ ለሱ ብናገርና ብከሰው በእርግጥ በጣም ተመኝቼ ነበር ይላል። ወላኪን ሀይሃት የማይገኝ ነገር ነው፣ በጣም ውድ የሆነ ነገር ነው። ስለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም የወጣትነት እድሜን ለየት ባለ ሁኔታ ቀርጸው ስለው ያስቀመጡት ዐለይሂ ሰላቱ ወሰላም። እና መርሐለት አሸባብ የወጣትነት እድሜ ራሱን የቻለ የራሱ መላ ያለው፣ ከዛ የመጀመሪያው ፈትረት አልቁዋ ወልኢንታጅ ኃይልን የሚያሳይበት ጉልበትን የሚያሳይበት ነው። ወላሁ ኸለቀኩም ሚን ضعፍን አላህ ከድክመት ፈጠራችሁ፣ ثم جعل من بعد ضعف قوة ከዛ በኋላ ከድክመት በኋላ ደግሞ ቁዋን አደረገላችሁ ኃይልን አደረገላችሁ ይላል። ወልኢንታጅ ሌላው ደግሞ የአካል መጨመር የአእምሮ መጨመር አስተሳሰቡ አርቆ ማሰብ ይጀምራል። ይሄም አንዱ መለያ ነው። ሌላኛው ደግሞ ከየትኛውም አይነት መርሐላ ይበልጣል ያልነው ነው። ሶስተኛው ደግሞ አጥወል መራሂል አልሐያት ከሰው ህይወት እርከኖች ሁሉ በአጠቃላይ ረዥሙ እሱ ነው። የሰው ልጅ በህፃንነቱ ጊዜ የህፃንነቱን እድሜ የሚያሳልፈው ምናልባት የህፃንነቱ እድሜ እስከ 15 ዓመት ሊሆን ይችላል። ይሄ ራሱ ይከፋፈላል እንደ ዑለማ ነፍስ። እስከ 15 እድሜ በህፃንነቱ ጊዜ ውስጥ ነው ያለው። ከ15 እስከ 40 ድረስ ይላሉ ዑለማዎች። ከ15 እድሜው እስከ 40 ድረስ የወጣትነት እድሜው ነው ይላሉ። ይሄ የወጣትነት እድሜ እስከ 40 ድረስ ለመሆኑ መረጃውን ዑለማዎች ሲጠቅሱ ምን ይላሉ? حتى إذا بلغ أشده وبلغ 40 سنة 40 ዓመት ከደረሰ በኋላ ይላል አላህ Subhanahu Wa Ta'ala። ይህ ማለት ምን ማለት ነው? የወጣትነት እድሜ ከ15 ዓመት እስከ 40 ዓመት ያሉ እድሜዎችን በአጠቃላይ የሚይዝ ነው ማለት ነው። ይህ እንግዲህ የሚያሳየው የወጣትነት እድሜ ከህፃንነት እድሜ በጣም ረዥም መሆኑን ነው የሚያሳየው። ከዛ በኋላ ደግሞ ቅድም ጠቅሰነው ነበር ስነል ኩሁላ የከፈኒሳነት እድሜ የሚባል ህይወት አለ። ያ ምንድነው? ከ40 ዓመት እስከ 50 ዓመት ድረስ ያለ ነው። ቀጥሎ ያለው ደግሞ ከ50 ዓመት እስከ 60 ዓመት እስከ 70 ዓመት የሚል እንግዲህ አብዛኛው ሰው አዕማሩ ኡመቲ ማ በይነ 60 ኢለ 70 ከነቢዩ ዓለይሂ ሰላቱ ወሰላም አንድ ተወርቷል የሚባል ሐዲስ አለ። ያ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አዕማሩ ኡመቲ ማ በይነ 60 ኢለ 70 የህዝቦቼ እድሜያቸው ከ60 እስከ 70 ነው። ወቀሊሉ መን የተጃወዝ ዛሊክ። ሐቂቀተን ይህ ሐዲስ ማዕናውም ሰሒህ ነው። ቀሊል መን የተጃወዝ 70 ከ70 እድሜ የሚሸጋገር ሰው በጣም ውስን የሆኑ ሰዎች ናቸው። በጣም بالنسبة للباقين ከተቀሩት ሰዎች ጋር ስናነጻጽራቸው በጣም ውስን የሆኑ ሰዎች ናቸው። ከ70 ዓመት የሚበልጡ ከ80 ዓመት የሚበልጡ ሰዎች ማለት ነው። እና ከዚህ ሐዲስ የምንወስደው ምንድነው? የነቢዩ ዓለይሂ ሰላቱ ወሰላም ኡመት ወይም የነቢዩ ዓለይሂ ሰላቱ ወሰላም ህዝቦች አብዛኞቻቸው እድሜያቸው እስከ 60 ነው፣ ቢገፋ ደግሞ እስከ 70 ነው። ከ70 እድሜ የሚሸጋገሩት በጣም ውስን የሆኑ ሰዎች እንደሆኑ ነው። ይህ ደግሞ በተዘዋዋሪ ደግሞ ምንድነው የሚያሳየው? አነ መርሐለተ الشباب هي أطول المراحل የወጣትነት ህይወት ከየትኛውም ህይወት ረጅም እንደሆነ የሚገልጽ ነው ማለት ነው። እናም በዚህ ትምህርታችን ውስጥ አዩሃ الأخوة الكرام የምንገነዘበው ነገር ምንድነው? አንደኛ መርሐለት ኸልቅ الإንሳን ያልነው ነው። የሰው ልጅ አፈጣጠር ህይወት ነው። በዚህ አይነት ሁኔታ የሰው ልጅ መፈጠሩ የዱል على ضعفه በጭራሽ የሰው ልጅ የፈለገ ያክል ኃይል አለኝ ቢል በኃይሉ ላይ ምንም በፈለገ አይነት ኃይል ቢመካ ማለት ነው አላህ Subhanahu Wa Ta'ala ዘንድ ደካማ መሆኑን የሚያሳይ ነው። እዚህ ጋር ወላሂ ተዕቢር ልናደርግ የሚገባው ነገር አለ። ማለትም ዒብራ የምናደርገው የምንመከርበት አንድ ነገር አለ። ምንድነው? የሰው ልጅ ጉልበት አለኝ ቢል የለኝም ቢል هو ضعيف بمجرد أنه إنسان፣ የሰው ልጅ በመሆኑ ብቻ የሰው ልጅ ደካማ ነው። አላህ Subhanahu Wa Ta'ala ወኹሊቀ الإንሳኑ ضعيفا ብሏል። የሰው ልጅ ደካማ ተደርጎ ነው የተፈጠረው ይላል አላህ Subhanahu Wa Ta'ala። መጀመሪያ አላህ የሰው ልጅ ሲፈጠር ሚን ማኢን መሂን፣ ከዘቀጠ በጣም ከወረደ ውሃ ነው አላህ የፈጠረው። ወሃዛ የዱሉ ዐላ ضعفه፣ ይህ ደግሞ ምን ላይ ነው የሚመራን? የሰው ልጅ በጣም ደካማ በመሆኑ ላይ ነው የሚመራን። ከዛ በኋላ የህፃንነት እድሜ መመልከት እንችላለን። የህፃንነት እድሜን ብንመለከት የሰው ልጅ ገና ከእናቱ ሆድ በሚወጣ ጊዜ ማንነቱን አያውቅም፣ በጣም ደካማ ነው። ከዛ በኋላ ነው ወደ ወጣትነት እርገን ተሸጋግሮ ማንነቱን የሚገነዘበው። ነገር ግን አላህ Subhanahu Wa Ta'ala ማንነቴን ተገነዘብኩ እንዳይል አንድ ወጣት ማንነቱን ያሳየዋል መጨረሻ ላይ ማለት ነው። والله خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة፣ ከጉልበት በኋላ ደግሞ አላህ ضعفا وشيبة ድክመትን ያደርግበታል ይላል። የዛሬው ትምህርታችን እዚሁ ላይ እንጨርሳለን። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولدي ريحانة وجداني من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.